የጥምቀት በዓል በርካታ እንግዶች የታደሙበትና በድምቀት የተከበረ መሆኑን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። በቱሪዝም አገልግሎት ዘርፍ የተሰማሩ የህብረተሰብ ክፍሎች የተሻለ እንቅስቃሴ ያደረጉበት ዓመት መሆኑም ተገልጿል። ለበለጠ ጥላውን ዘገባ መሰረት መቅጫ።
በወርሃ ጥር በአማራ ክልል በርካታ ባህላዊና ሃይማኖታዊ በዓላት ይከበራሉ። ከነዚህ በዓላት መካከል የጥምቀት በዓል አንዱ ነው። የኢየሱስ ክርስቶስ የጥምቀት በዓል በሀገሪቱ ሁሉም አካባቢዎች የሚከበር ቢሆንም በጎንደር ግን ከሁሉም አካባቢ ይለያል። በዚህ ዓመትም ጥምቀት በጎንደር ከተማ በድምቀት መከበሩን ነው የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ ልዕልና አበበ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው የስልክ ቆይታ የተናገሩት።
የአፄ ቴዎድሮስ ልደትን ከበዓሉ ጋር አስተሳስሮ ለማክበር የተደረገበት ሁኔታ፣ የጎዳና ላይ ፌስቲቫሎች፣ የጎንደር ባህልን ታሪክን የሚያሳዩ የጎዳና ትዕይንቶች፣ የአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ የዓመታዊ ኪነ ጥበብ ውድድሩን ጎንደር ላይ ያደረገበት ሁኔታ ድባቡን በጣም ቀይሮት ነው የነበረው። የኮሪደር ልማቱ በራሱ ለጥምቀት በዓል አከባበር የራሱ የሆነ አስተዋጽኦ ነበረው ለድምቀቱ። የጥምቀት በዓል በጣም በጣም በደማቅ ሁኔታ ነው የተከበረው።
በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ዜጎች የታደሙበት እንደነበር ያነሱት ተወካይ ኃላፊው ካለፈው ዓመት ጋር ሲነጻጸርም የተሻለ መሆኑን ገልጸዋል።
እንግዳው ደግሞ በስፋት ነው የመጣው ወደ ጎንደር። በእውነት ለንጽጽር የሚቀርብም አይደለም። ያነ በጣም በጣም እጅግ ደካማ የነበረበት ዘመን ነው። አሁን ደግሞ በጣም በጣም ልቆ የሄደበት ዘመን 2017 የጥምቀት በዓል አከባበር በእንግዳ በማስተናገድ ደረጃ በጣም በቃ በርካታ እንግዶች የመጡበት፣ ከፍተኛ የኢኮኖሚ ጥቅም የተገኘበት በዓል ነው ብሎ መውሰድ ይቻላል።
ክልሉ ላይ በተከሰቱ የተለያዩ ችግሮች የቱሪዝም እንቅስቃሴው ተቀዛቅዞ መቆየቱን ያስታወሱት አቶ ልዕልና በዚህ ዓመት በርካታ ጎብኚዎች ወደ አካባቢው በመምጣታቸው የቱሪዝም እንቅስቃሴው የተሻለና በዘርፉ የተሰማሩ አካላትም የተሻለ ገቢ ያገኙበት እንደነበር ነው ያብራሩት።
ባለፉት ዘመናት በሰሜኑ የሀገራችን ጦርነት፣ ከዛ በፊት ኮሮና፣ በክልሉ የቀጠለው አለመረጋጋት፣ እነዚህ በዓሉን ብቻ አይደለም የቱሪዝም እንቅስቃሴውን አዳክሞት ነበር። እጅጉን ከፍተኛ ጉዳት ነው ያስተናገደው ኢንዱስትሪ። አሁን ደግሞ በአንጻሩ የኢኮኖሚ መነቃቃት የታየበት፣ ከፍተኛ ገንዘብ በገበያ የተሽከረከረበት ጊዜ ነው።
የጎንደር ከተማ አስጎብኚዎች ማህበር ሰብሳቢ መምህር ተሻገር ሰርጸ ድንግል በበኩላቸው የዘንድሮ ጥምቀት በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች የታደሙበት በመሆኑ እነሱን ጨምሮ በዘርፉ የተሰማሩ አገልግሎት ሰጪ ተቋማት በተሻለ ሁኔታ የተንቀሳቀሱበት እንደነበር ተናግረዋል።
ዘንድሮ እግዚአብሔር ይመስገን በተለይ አምና ያልታዩ ነጮች ዘንድሮ ታይተዋል። ሆቴሎችም እኛም guide ኦችም ቢሆን ያው በመጠኑ የተንቀሳቀስንበት ሁኔታ ነው ያለው። በጣም በሚገርም ሁኔታ ነው የዘንድሮ ጥምቀት ያለፈ። አስጎብኚዎች በቀጥታ አለን፣ plus ደግሞ በሆቴል አገልግሎት የተቀመጡ ሰዎች አሉ። በአጠቃላይ በ stakeholder ሆነው የሚሰሩ፣ ይህን ስንል የመኪና አጓጓዦችም አሉ፣ ትራንስፖርት ሁሉም ጭምር ማለት ነውና እሱም ሁሉ የተንቀሳቀሰበት ሁኔታ ነው ያለው።
የቱሪዝም እንቅስቃሴው የተነቃቃበት ዓመት በመሆኑ ካለፉት ዓመታት ጋር ሲነጻጸር አፈጻጸሙ የተሻለ እንደነበርም አንስተዋል።
ጥር 7 እስከ አስተርእዮ ማለት ነው። አስተርእዮ ማለት እስከ ጥር 21 ቀን እንደሚታወቀው ጎንደር ላይ ብዙ አብያተ ክርስቲያናት ጥምቀታቸውን በተለያየ ጊዜ ያከብራሉና በዚህ ምክንያት አብዛኛዎቹ እንግዶች ያልሄዱበት የሰነበቱበት ሁኔታ ነው የነበረው።
በበዓሉ ላይ በርካታ እንግዶች የታደሙበትና በድምቀት የተከበረው በአካባቢው አንጻራዊ ሰላም በመስፈኑ ነው ያሉት የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ ልዕልና አበበ በክልሉ ዘላቂ ሰላም እንዲመጣ ሁሉም ሊሰራ እንደሚገባ ጠቁመዋል።